እንደዚህ አንተም እንደዚህ አትሁን። ከሀይሚ ጋር እንድትለያይ ነው የምፈልገው። በቃ ምንም አያስፈልግም። እኛ ቤት ሴት እንዲገባ ራሱን አልፈልግም።
ተው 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 ወንድምየው ተው ተው፣ ከብሩክ እህቶች ጋር መጣላት ፈልገሃል መሰለኝ። ተው ተው ተው።
እንዴ እናቴ እናቴ ናት።
ሙሽንም ውጪ ልጥላ ነው። ከኔ መለየት ትፈልጊያለሽ ነው?
አንተ መለየት ፈለግኩ።
ሀይሚዬ ዛሬ ምን ልበልሽ? ቆይ ምን አስተያየት ልስጥሽ? ዛሬ ምንም አልሰጥሽም። ምን እልሻለሁ?
ከዚህ በኋላ በቃ ቢበቃ ይሻላል።
የኔ ግንኙነት ላይ ቤተሰብ መግባት ያለበት ቦታ አለ።
ትክክል። የኛ ቆራጥ ቡቧችን ወንድማችን፣ ያንተ ህይወት life ላይ ቤተሰብ የሚገባበት ቦታ አለ።
እንኳን እያሰብኩ ነው እዚህ ጋር።
ታካብዳለህ። ምንም ከእሷ እሷን ብትሄድ እኮ ምንም የምትሆነው ነገር የለም።
ብትሄድ ምንም ችግር የለው፣ ቢሄድ ምንም ችግር የለው። ነገር ግን ብሩክን የሚወክል የለም፣ ሀይሚን የሚወክል የለም። ችግሩ እሱ ነው።
የኔን ህይወት አይኖርልኝም። ይኸው በሱ ፊት ልንገርሽ፣
ላልኖርልህ እችላለሁ፣ ግን ጥሩና መጥፎውን እለያለሁ።
ለአንዳንዶቻችሁም መልስ ይሆንላችኋል። ብሩኬ ከሀይሚ እራቅ፣ ሀይሚ ከብሩኬ እራቅ።
እኔ ጋር አንተ በራስህ ፍላጎትም ሊሆን ይችላል። እኔ ግን ቢያንስ ብዙ ጥሩ ጥሩ ነገር አሳልፈናል።
አመስጋኝ እኮ ነው ቡቡዬ። ካፉ ማር ጠብ ይላል ሲያወራ፣ በነገራችን ላይ ማለት ነው። ክፉ ነገር ረስቶ ደጉ ነገር ነው ያስታወሰው። ሰምታችኋል guys።
እዚህ እንኳን ትንሽ ቆይቼ ሲሄድ ሆድ ይብሰኛል። አይደለም ከእሷ ጋር ተለይቼ ገብቷል። እናንተን
ወድማ ይባስህ ወንድማችን እንዴ፣ እኛ ከርቀት አለን፣ ካጠገብህ እናትህ አለች፣ ሀይሚ አለች፣ so ሌላም and so
እንኳን ሆድ የሚብሳኝ ልጅ ነኝ አይደለም ተለይቼ ከእሷ ጋር እናንተ እኔ ሀይሚ እኔ አላውቅም።
ሀይሚዬ የማይሆን ውሳኔ ነው ዛሬ prank ያደርሽው ከወንድሙ ጋር ተመሳጥረሽ ከሀብ ጋር ማለት ነው።
ሄሎ ይዤ ልመጣ ነው ቆማሽ። ከዛ አይሎጋው አይሎጋው።
ወይኔ ወይኔ ወንድሜ ዛሬ ገረጣ ገረጣ። ሀብ ምን አስበህ ነው ግን እንዲህ ግርጥት ያደረከው? ደግሞ ራሱን አሞት ነው እንዴ?
ሽፎ
እንደዛ
እንደዚህ አይነት ነገር።
አይ ብሩክ ልክ ጋሽዬ prank ሲደረግ የጨነቀው ጭንቀት ዛሬም ወንድሙ ላይ ጭንቀት አለ። ሀብ ግን
ፊቱ ቀላ፣ አይኑ ቀላ፣ እዚች ጋር እንደዚህ ጉንጩ አለ እየተንቀጠቀጠ ነበር።
ግን እየቀጣህ ነው ያሳደግከው። አሁን ድረስ ይፈራሃል አንተ ልጅ። እንዴት ነው ነገሩ? አልገባኝም ሚስጥሩ። ቀና እኮ አላለም።
አቀሳስራለሁ። ይኸው ልክ ልክን እየነገረ
አደግኩ ነው።
ብዬ ተይ፣ ነገ የሚጠቅምሽ ቡቡ ነው። አታቀሳስሪ እንጂ ደበቅ ደበቅ ነው የሚያደርገው። ሚስት ምን አስበሽ ነው ግፍጥ ግፍጥ ታደርጊዋለሽ?
ፊት ለፊት እየፈተለ ነው።
ምንድን ነው የምታውቀው?
ተይ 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 ሀይሚዬ፣ አንቺ እንኳን ከጎኑ ሁኝለት እንጂ አታቀሳስሪበት። ምን ሆነሽ ነው እንዴ? ልታስኮረኩም ይሆን አይደለ ሀይሚ? ተይ ተይ ተይ። ወይኔ የዛሬው prank ቡቡዬ እንዴት ነው የሆነው? በስመ አብ ወልድ መንፈስ ቅዱስ። ወንድሙን አይኮረኩመው ነገር አይናገረው ነገር ግራ ግብት ነው ያለ። ማርያምን በስመ አብ ወልድ ጭንቀት ነው የሆነበት። ልክ ጋሽዬ ጋር prank የተደረገውና የዛሬው አንድ አይነት ጭንቀቱ ማለት ነው። ስሜቱ አንድ ነው። በስመ አብ ሀብ፣ በዚህ አጋጣሚ የሚያከብርህ የሚወድህ ወንድም ከጎን ስላለ ተመስገን በል። እውነት ነው። እኔ ግን አንዳንዴ የሆነ ማለት በቃ በጣም እየተቆጣ ያሳደገው ይመስለኛል። እንደዚህ ከፍርሃቱ የተነሳ ሳስበው ማለት ነው። ቤተሰቦች ደግሞ ምን አገባሽ አንቺ ከወንድሙም ልትበልጭ ነው እንዳትሉኝ፣ አስተያየት መስጠት ግድ ነው። ለምን መጣ ወደ ጨረቃ family ቤት ሀብ ማለት ነው። እና ሰላም ጤና ይስጥልን የኛ ውድ ቤተሰቦች እንዴት ናችሁ? እንዴት አላችሁ? አለሁ እኔ ደህና ነኝ፣ እግዚአብሔር ይመስገን፣ ሁሉ ሰላም ነው። በእኔ ጋር ያለ ሰላም እናንተ ጋርም ሰላም ይሁንላችሁ። ዛሬ እንግዲህ ሀብና ሀይሚ እንዴት ነው ነገሩ? እንዴት ነው? በቃ ቡቡን ግልብጥ አልሽበት አይደለ? ቡታጅራ ስትሄጂ ሀይሚ ተይ ተይ፣ የሚያዋጣሽ ቡቡ ነው ተይ ብያለሁ። ቀልዴ ነው ደግሞ የምር እንዳታረጉት በኋላ ማለት ነው። አይ ግን እውነት prank ኡ በጣም አሪፍ ነው። ነገር ግን ማለት ቡቡ ጨነቀው አይገልጸውም። በቃ የሆነ ወንድሙን አይናገረው ነገር፣ አያስቀይመው ነገር፣ አይማታ ነገር። እናንተ እንደዚህ ግራ የሚያጋባችሁ ነገር ማለት ከአቅማችሁ በላይ የሚሆን ነገር አያጋጥማችሁ። እውነቴ ነው፣ እውነቴ ነው። ከአቅማችሁ በላይ የሆነ ነገር ሲያጋጥማችሁ በቃ የምትናገሩት ራሱ እንዴት እንደሚጨንቅ ማለት ነው። ለምሳሌ አሁን ጋሽዬ ጋር prank ሲደረግና ዛሬ ያለው feeling አንድ አይነት ነው። ብሩክ በነገራችን ላይ ማለት ነው። በነገራችን ላይ ሀብ ልክ እንደ አባትም እንደ ወንድምም ነው የሚያከብርህ ወንድምህ፣ በጣም ደስ ይላል። ሲቀጥል ደግሞ ሲቀጣጥል ማለት ነው ከናኒ ጋር ለማስታረቅ በጣም ብዙ ጥረት እያደረጉ ነው። እንግዲህ ይሳካላችሁ። እውነት 4 ዓመት 5 ዓመት ቆይቶ መለያየት በጣም ነው የሚከብደው እውነት ለመናገር ማለት ነው። ብሩክና ሀይሚ ያው ልጆች አይደላችሁም እናንተ ከዚህ በኋላ 18 ዓመት አልፏችኋል already። ምንም ሀብ ታላቅ ቢሆን ዛሬስ ሀብ ታላቄ ነው። ቤተሰቦች መቼስ ደግሞ ለሱም ታላቅ ሆነሽ እንዳትሉ፣ እኔ ለብሩኬ ነው ታላቅ መሆነ ሀብ እንኳን ይበልጠኛል። እና ቤተሰቦች ታናሽ ታላቅ አይባልም። ፍቅርን መስዋዕትነት ለመክፈል ታናሽ ታላቅ አይባልም። So ብሩክ በውስጥ እንደሚያናግራት ናኒንና ያለው ነገር ጥሩ ነገር እንደሆነ ተስፋ አድርጉ ቤተሰቦች ማለት ነው። ብዙዎቻችሁ ተጨንቃችኋል። ናኒ መቼ ነው የምትመጣ ይሆን፣ መቼ ነው እሺ የምትለው እያላችሁ ትጨነቁ ነበርና ሀይሚና ብሩኬ በእርግጠኝነት ሰላም ያወርዳሉ ብዬ ተስፋ አደርጋለሁ። ናኒም ደግሞ ያኔ ብሩኬን እምቢ ትለዋለች ብዬ አላስብም። ምክንያቱም ያው ረጅም ጊዜ ቤተሰብ ሆነዋል already እነዚህ ሰዎች ማለት ነው። ናኒና ሀብ ቤተሰብ ናቸው እና ያመጡት idea የተመታ idea ነው በነገራችን ላይ ማለት ነው። የተመታ ስላችሁ ቤታችን ውስጥ ሴት አይግባ፣ ቤታችን ውስጥ ሴት አይምጣ። Oh my God፣ ሴትም አልመጣም በነገራችን ላይ። ይሄው መለኛውም ወንድ ወለደ። አሁን ደግሞ ብሩኬ ነው ሴት እንግዲህ ይወልዳል ተብሎ እየተጠበቀ ያለው። በመጀመሪያ ግን የሚቀድመው ሀብ ነው። ሀብ አግባና ቦታ ልቀቅ። ከዛ በኋላ አንተ ከለቀቅ በኋላ ከዛ ሁሉም ነገር ይስተካከላል። የቡቡ አራት ልጆች እንዴ እስካሁን እኮ ያደጉ እኮ ነው። ምን አስባችሁ ነው እናንተ ግን? መቼ ሀብ ቦታ ለቆ? ለነገሩ ዛሬ የመመለያየት ነው። አሾይና ምን ነበር ያለው? ሀይሎ ጋ ነው፣ ሀይሎ ጋ እያለ ሲዞር ነበረ ማለት ነው፣ ሀባችን ማለት ነው። በነገራችን ላይ ሀብ ኮስታራ ነው፣ በጣም ያስፈራኛል። እኔ ራሱ ሳየው ሳየው እንዲህ ቪዲዮ ላይ ራሱ ናኒን ራሱ ዘሬ ቀጥይ ምናምን ሲል በጣም ያስፈራኛል ማለት ነው። በቃ ኮስታራ ተፈጥሮ ማለት ነው። ተፈጥሮ ኮስታራ ነው እና ብሩክ ራሱ ዛሬ በጣም ነው ግራ የተጋባው። በቃ የሚያደርገውን ነገር ነው ግራ የተጋባው። ያው ታውቃላችሁ በሀይሚ ነገር ምንም ቢመጣበት ምን አይደራደርም በሀይሚ ማለት ነው። እና የተቻለውን ነገር ተናግሮ አሳምኖ ካጠገቡ እንዲርቅለት ወይም ደግሞ እንዲሄድ ነበር የፈለገው መጀመሪያ ሰዓት ላይ ማለት ነው። በኋላ ደግሞ ሀይሚ እየመጣች ነገሩን ስታጋግለው እንዴት ምንም አይነት purpose ሳይኖር እንዴት ልንለያይ ትለኛለች? እንዴት በቃ ምን አሳማኝ ነገር ምን አለ? አንቺ ፈልገሽው ነው ወይ? አንቺ ከፈለግሽው እኔ መለማመጥ አይመጣውም። እኔ ጋር ልምምጥ አልወድም። በራስሽ ፈልገሽ ወደሽ ወድጄ ፈልጌሽ ከጎኔ እንድትሆኝ እፈልጋለሁ። ከጎንሽ እንድሆን ፍቃደኛ ነኝ። አንቺን ፍቃደኛ ከሆንሽ ብቻ ነው ብሎ ብሩኬ ሀሳቡን አስቀምጧል በመጨረሻ ላይ ማለት ነው። እኔ ልመና አይመጣውም አልችልም ብሏል። ይሄ እንደዚህ ሲላችሁ ደግሞ ማለት አንድ ነገር በጣም በግድ ለምናችሁ ተለማምጣችሁ አጠገባችሁ ልትይዙትና ልታስቀምጡት አይቻልም። የብሩኬ ባህሪው የሆነን ነገር በጣም አጨናንቆ እሱ ጋር ማቆየትና ማስቀመጥ አይፈልግም። ይሄ ባህሪው ግን በፊትም ነው በነገራችን ላይ ማለት ነው። ሁሉም የሆነ በፍቃዳችሁ እሱ ጋር ያላችሁን ግንኙነት ጓደኝነትን በሉት ምንም በሉት በፍቃደኝነት የሆነ ያለውን ነገር አይታችሁት ወዳችሁት ከሱ ጋር እንድትቆዩ ያደርጋችኋል። ማለት አሁን የሃይሚንና የሱን ግንኙነት እንተውና normally በቃ በዛ አሁን ለምሳሌ ከብሩክ ጋር መገናኘት የምትፈልጉ፣ ጓደኛ የምትፈልጉ ከሆነ ጓደኝነታችሁን ምን ማለት ቦታ ትሰጡታላችሁ፣ ትወዱታላችሁ። የውስጥ የሆነ የውስጣችሁን ማንበብ ይፈልጋል ብሩክ። እንደዛ አይነት ባህሪ ያለበት እኔ ሳየው ማለት ነው። ሃይሚን ከመጀመሪያ ጀምሮ እስካሁን ድረስ በቃ የሆነ በፍላጎቷ ወደሱ እንድትመጣ ነው ያደረጋት እንጂ አለ ፍላጎቷ ምንም አይነት ነገር የገባበትም የወጣበትም መንገድ ቪዲዮ አንድ ቪዲዮ የለም። ብሩኬም በደንብ ማየት ትችላላችሁ። ተጀምሮ እስካሁን እስከደረሱበት ጊዜ ድረስ በራሱ ፍላጎት ምንም አይነት ነገር አንጸባርቆ አያውቅም። በቃ ሁሉም በራሷ መንገድ እንድትጓዝ፣ በራሷ አምና እንድትገባበት፣ በራሷ confidence እንዲኖራት ነው እያደረጋት ያለው ብሩኬ ማለት ነው። የሆነ ወደ እሱ የምትመጣበትን መንገድ push ያደርጋል፣ መንገዶችን ያጸዳል እንጂ እንደዚህ እንደ ማንኛውም ወንድ የሆነ ጀንጅኖ ወይም ደግሞ በቃ የሆነ አማላይ ሆኖ ምናምን ምናምን እንደዛ አይነት ሆኖ አይደለም ብሩክ ወደ ሀይሚ፣ ሀይሚ ወደ ህይወቱ እንድትመጣ ያደረገው ማለት ነው። በቃ እየሰራ በተግባር እያደረገ እያሳያችሁ በንግግር እያደረገ እያመነች ነው። በቃ አሁን ሀይሚ ጭንቅላቷ ስለ ብሩክ ጸባይም ሆነ ድርጊትም ሆነ ሁሉን ነገር እያመነች ነው የገባችበት፣ እያመነች። So አሁንም ፍቅሩን ራሱ አሁን ብታፈቅረው ለራሱ በቃ መፈቀር እንዳለበት ልቧ አምኖ ፈቅዶ ነው ልቧ የሚቀበለው። ይህንን ስላችሁ ደግሞ እሷ አፍቃሪ ሆና ምናምን ይሄ ማሽቃበጥ አይደለም። ቤተሰቦች አመጣጧን ዝም ብላችሁ እዩት እና አሁንም ብሩክ አሁን በእሷ confidence አለው፣ ይተማመናል። ምንም ነገር እንደዚህ አይጠራጠርም። ነገር እስከ ጥግ ድረስ እምነትን ሰጥቷታል ለሀይሚ። እኔ የማየውን ነገር ነው የምነግራችሁ እንጂ እኔ ሌላውን አላውቅም። ግን የማየውን ነገር ሀይሚን እስከ ጥግ ድረስ እምነት ሰጥቷታል። ለምን? በምታደርገው ነገር ማለት ነው። So ዛሬ የተሰራው ቪዲዮ ለብዙዎቻችሁ ለሀይሚ በኩልም ላላችሁ ብሩካም ላላችሁ ይጠቅማችኋል ብዬ አስባለሁ። ሀብ ግን እንደዚህ ኩስትር ብለህ ወንድምህን አታስጨንቀው። Oh my God፣ ፈታ በል በቃ ሳቅ በል። በመሃል የሆነ አለ አይደለ ቀልደድ ነገር እንዲህ serious ሆነ እኮ በቃ አለ አይደል እንዲህ በቃ የሆነ እንደወረደ ሆነብኝ እንኳን የሆነ መሃል ላይማ የሆነ ሰዓት ላይ ብሩኬ ሊያለቅስ ነገር አሰበ። የዛን ሰዓት ራሱ የሆነ ቀና ብሎ አላየውም። እሺ በቃ ማለት ስራውን ነው የሰራው። እንትኑን ማይኩ ራሱ እንዳይታወቅ እጁን ዝቅዝቅ አድርጎታል፣ ይታወቅበታል ምናምን ብዬ አስቤ ነበር። Anyways ተነጋግረዋል ካላችሁም ደግሞ I don't know፣ እኔ ምንም አልታየኝም የተነጋገሩበት። በዚህ መካከል ግን የምጠይቀው ጥያቄ ምንድነው? ብሩክ ራስን ታመህ ነው ወይስ ምንድነው? ወይም ደግሞ የሃይሚን ሪባን ማድረግ ከሆነ ፈልገህ ከሆነ በጣም ያምራል፣ ግን ጨርቆ ጥብቅ የሚያደርግ ከሆነ መላጣ እንዳትሆን እፈራላለሁ። እውነቴን ነው። እውነት በፊት ታውቃላችሁ ቤኪ ፍሪዝ ነበረው፣ አሁን መላጣ ነው። So የብሩክም ጸጉር እንደዛ እንዳይሆን እፈራለሁ በሚያደርገው ነገር። አንደኛ ጸጉሩ የሆነ perm ይጠቀማል ፍሪዝ እንዲሆንለት። ሁለተኛ ነገር ይሄ እንደዚህ ኮፍያ ሻሽ ምናምን ጥሩ አይደለም። ራስን አሞ ካልሆነ ብታስተካክለው በጣም ጥሩ ነው ብዬ አስባለሁ በእኔ በራሴ። እና ደግሞ ፍሪዝ የሚያደርግ perm ባትጠቀም በጣም ደስ ይለናል። ምክንያቱም እነ ቤኪን አይተህ መማር ትችላለህ። እና ዛሬ ይዤላችሁ የመጣሁት ሀሳብ አስተያየት ይሄን ይመስላል። አመሰግናለሁ። Bye፣ ወዳችኋለሁ።